አጥፋ ልበልህ እንዴ?
ብትኝ ደስ ይለኛል። እኔ የምሬ ነው። በጣም ተመርሬያለሁ።
ለፍቅረኛ ደርሰህ ነው እንዴ ፍቅረኛ ያልከው?
ግን አልደረስኩም ነበር። ያው እንደዚህ አይነት ነገር አባቴ ሰድቦ የራሱ እንደዚህ ተሰምቶኝ አያውቅም። ግን በሴት ልጅ እንደዚህ ብቻ ከባድ ነው።
ኧረ አታልቅስ አንተ ቤት እያለቀስክ ነው እንዴ? ወንድ ነህ ወላሂ ሲፈትተኝ ድምጤ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ፍቅር ጤና፣ እንዴት ናችሁ? ጤና ይስጥልኝ በያላችሁበት ሁላችሁም ሰላም ሰላም ብያለሁኝ። ዛሬ በአንድ ነገር መጥቻለሁና እሱ ምንድን ነው? Prank የምትደረገው ወይም የሚደረገው ማን ነው ወይም ማን ነች? ዛሬ prank ማረጋት አንድች YouTuber ነች እና እሷ ማነች? ዘቢባ እና የ YouTube channel ዘቢባ ቡታጀራ ነው የሚለው። እሷን prank ላደርጋት ነው። Prank ኡን ምን ይመስላል? አብረን ብንከታተል አይሻልም ወይስ ጥቁም ጥቁም ላድርጋችሁ? ፍቅረኛዬ የድሃ ልጅ ብላኛለች፣ ራሴን ጠልቼዋለሁ። ከአሁን በኋላ እኔ መኖር ራሱ አያስደስተኝም፣ በሴት ልጅ ተሰድቤያለሁ ብዬ እናገራታለሁ። እሷ ምን ትለኝ ይሆን? ምንስ የሚል ሀሳብ ትሰጠኛለች? ተው እንደዚህ ምናምን፣ እስኪ አብረን እንሰማለን። ይመቻችሁ። እሺ ውዶቼ፣ አሁን ልደውልላት ነው እና እኔ የምትለውን ነገር እንሰማለን። ተከታተሉኝ። አሎ፣ ሰላም አለይኩም።
ሰላም አህለን።
አህለን ዘቡ የውቴዋ እንዴት ነሽ?
እንዴት ነህ ረድሽዋ? ሰላም ነው
አለሽልኝዋ?
አለን እንዳለ ነዋ።
አዎ፣ እንዴት ነሽ? ደህና ነሽ? ሁሉ ሰላም፣ ሁሉ መልካም። ጠፋሽ፣ በሰላም ነው? YouTube በቃ busy አድርጎናል አይደል? ሁላችንም።
እንደው ስራ ታጣ እኮ ምስኪን ነው።
እንግዲህ እንቻለው ብቻ። ለማንኛውም እና እንዴት ነሽ? ባለ ደህና ነሽ?
ወላሂ አልሐምዱሊላህ ደህና ነኝ። እሺ።
እና ማለት የሆነ ነገር ላወያይሽ ነበር።
ምን ነበር?
በጣም ራስነቴን ያስጠላኝ ጊዜ ደርሻለሁ። የምር ራሴን የጠላሁበት ጊዜ ደርሻለሁ።
ምን ነው?
በጣም ያስጠላ ነው የምር። ብቻ እናንተ ሴቶች ፍርኪስታችሁ እንጂ ልታሳብዱን ነው፣ ልታሳብዱን ነው።
ማለት?
ማለት ጓደኛ የሚባል ነገር ነበረኝ ማለት ነው።
እሺ።
ከዛ እኔ በቃ በጣም እወዳታለሁ፣ አፈቅራታለሁ፣ በጣም እንከባከባታለሁ። ግን መጨረሻ ላይ አላለ በቃ የማይሆን ቃላት ጥላብኛለች። ይህ ቃላት ራሱ ህይወቴን እስካጠፋ ድረስ ነው። በጣም ተሰምቶኛል።
ማለት ቃላት ነው የጣለችብህ ወይስ ከአንተ ውጭ አማግጣ አገኛት?
አይ ቃላት ነው የጣለችብኝ። ማለት በቃ በሴት ልጅ ወንድ ልጅ የማይሰደብ ስድብ፣ አንቺ ሰው ከሚሰድብሽ ቢመታሽ ይሻላል የሚባል ነገር አለ አይደል?
አይ እኔ ፍቅረኛ ወይም ደግሞ ባለትዳር ሆኖ በቃላት ይናክል ራስን ማጥፋት አይገባም። ምክንያቱም የፍቅረኛ መጥፎ ቃላት አንተ አብተህ ማለት ትችላለህ። ቀላል ነው ማለት ነው።
እሺ ማለት ነገሩ ልንገርሽ እና ማለት ነው ምን እንዳለችኝ በጣም ተሰምቶኛል። እሱም አንቺ ብትሆኚ ምን ታደርጊያለሽ ወይስ አንቺ ምን ትመክረኛለሽ የሚለው ነገር እጠይቅሻለሁ። በቃ ስለመወዳትና ስለመፈቅራት አውቃ የድሃ ልጅ ብላኛለች።
የድሃ ልጅ ስላለች የተሰማህ አንተ?
አሁን በጣም ያንተ እኮ የድሃ ልጅ ነህ፣ እኔ እናንተ አንገባም፣ እኔ እናንተ አንሆንም ስትለኝ በጣም ተሰምቶኛል። ቆይ ወንድ ልጅ የድሃ ልጅ በሴት ልጅ ሲባል እንዴት ነው? አያሳዝንም?
ምናልባት አንተ ያልሆነ ቃላት የበለጠ ተጠቅመህ ሊሆን ይችላል። ምናልባት አንተ እሷን ማይመጥናት ቃላት ተጠቅመህ አስቀይመሃት ከሆነ እሷም ደግሞ ከአንተ የበለጠ ቃላት ነው የምትጠቀመው ማለት ነው።
እኔ እባክሽ ምንስ ምንስ ቢሆን አንቺ አሁን ዘይ ለወንድ ልጅ የድሃ ልጅ ብለሽ ትሰድቢያለሽ እንዴ? ኧረ በእናትሽ እኔ አሁን ራሱ አልቅስ አልቅስ እያለ
ከተጣላ ማለት ነው ስሜታዊ ከሆነ የድሃ ልጅ ማለት እኮ ቀላል simple የሆነ የኢትዮጵያ ቀላል simple የሆነ ሁላችንም የድሃ ልጅ ኢትዮጵያውያን ማለት ነው።
ዋናው ቃል
ቀላል ንግግር ነው።
እኔም እኮ ያሳዘነኝ ያንን ነው። እራሷም የድሃ ልጅ ነች፣ ግን ለእኔ ለራሴ በቃ እኔ ብዙ ነገር የማስብላት ብዙ ነገር የማለምላት ልጅ ነበረች። ግን የድሃ ልጅ ስትለኝ በቃ ህይወት ራሱ ጨለመችብኝ። የምሬ ነው የምነግርሽ።
ኧረ ልጅ ስለተባልክ አይምሮህ ሊጎዳ።
አንቺ ለምሳሌ ብጠይቅሽ፣ ለምሳሌ በእኔ ቦታ ሁኝና አንቺ የድሃ ልጅ ብትባይ ምን ታደርጊያለሽ? ከምትወጂውና ከምታፈቅሪው ሰው ሆኖ የድሃ ልጅ የሚለው ነገር፣ በሱ የማትጠብቂው ነገር፣ ይሄ ነገር ስትሰሚ እኮ ኧረ ገኝ እኔ በጣም ተሰምቶኛል። በቃ እኔ አሁን ሲጨንቀኝ ነው ላወያየሽ ያው የፈለግኩት ማለት ነው፣ የቅርብ አማካሪ ለማድረግ።
በመጀመሪያ ደረጃ አንተም የተጠቀምካት ቃላቶችን ፈትሽ። ምክንያቱም አንተና እሷ ስትጣሉ አንተም የተጠቀምካትን ቃላት እሷን የሚጎዳ ከሆነ ለአንተም ደግሞ የሚጎዳ ቃላት ነው የምትጠቀምልህ ማለት ነው። ገባ?
አሁን ስታስብኝ እኔ መጥፎ ነገር ምናገር መስልሻለሁ? እስካሁን ምስኪን እኔ።
አዎ፣ ስሜታዊ ከሆነ ወይ ምስኪን ምስኪን ልትሆን ትችላለህ። ስሜታዊ ከሆነ።
ኧረ ታስቅኝ አንቺ።
አዎ፣ እኛ ከተቆጣ የምንነጋገራቸው ነገር አናውቅም። ከስሜታችን እንወጣለን። ከማንነታችን ወጥተን ነው የምናወራው ማለት ነው።
አሁን እኔ ምን ትመክሪኛለሽ? አሁን አጭርና አጭር እኔ ምን ልበልሽ? የምር እንደዚህ ሰዓት
ማለት ምንድነው? ምንም እንዳልተናገረች አድርገህ ማለት ነው የምትችለው። የድሃ ልጅ መባል የናት ለኢትዮጵያ ሕዝብ ብርቅ አይደለም።
ታዲያ እንዴት ወንድ ልጅ ሁኝ እንዴት የድሃ ልጅ በሴት ልጅ እባላለሁ?
የድሃ ልጅ እንደ ስለተባልክ ኢትዮጵያ ወንድ ልጅ የድሃ ልጅ አይባልም ያለው ማነው? አንተ ጋር
ተረጅኝ፣ በእናትሽ ተረጅኝ። እኔ እኮ እንደ እህትነት በቃ አለ አይደል እኔ ማወያየሽ ጨንቆኛል። እኔ የምትይኝ በይኝ የምር።
ወይ ምን ልበልህ? ምታት ልበልህ እንዴ? ልጆች
ምን ልበልህ?
ምታት ልልህ ትፈልጋለህ እንዴ?
ለምሳሌ በአንቺ ቦታ በሚለው ውሰጂው እና እኔ አሁን ይህን ነገር ተብያለሁ።
እኔ የድሃ ልጅ ከተባልኩ በነገራችን ላይ የድሃ ልጅ ብለው ቢሰድቡ አልጸጸትም። ምክንያቱም የትኛውም ሰው ትናንትና ዛሬ ፎቅ የሰራው ሰውዬ ድሃ ሳይሆን መቼም ሀብታም አልሆነም። እዚህ ጋር ማለት ነው። ቆም ብለህ ልታስብ ይገባል። የድሃ ልጅ ሆኖ ሁልጊዜ የድሃ ልጅ ሆኖ ደግሞ አይቀርም። ሀብታም ሆኖ ሀብታም ሆኖ ስለማይቀር እኔ ድሃ ልጅ ስለተባልኩ ራሴን ላጠፋ ወይም ደግሞ ከፍቅረኛ ላይ አልችልም። ምናልባት እኔ የተጠቀምኳቸው ቃላቶች ፈልግ አንተ
ይህን ሁሉ ተማሪ ስነግርሽ ቀለል አደረግሽው ሴት ልጅ አይደለሽም።
በላይ ምን በላይ ለምሳሌ ህይወትህን አጥፋ ልበልህ እንዴ?
ብትኝ ደስ ይለኛል። እኔ የምሬ ነው። በጣም ተማርሬያለሁ።
ቤላ የድሃ ልጅ ስለተባልክ የድሃ ሆነህ ሀብታም መሆን አትችልም እንዴ?
ረገኝ ሀብታሙ አሁንም እኮ ሀብታም ነኝ አልሐምዱሊላህ። እኔ ምንም አጥቼ አይደለም።
የአንድ ሰው ሙሉ ጤንነት ካለው አልሐምዱሊላህ ሀብታም ነው ማለት ነው። ታዲያ አንተ በጣም የምትወዳት ፍቅረኛህን የድሃ ልጅ ስላለች ህይወት ልታጠፋ፣ ኧረ በፍጹም የማይደረግ ነው። አንተ ቆይ ለፍቅረኛ ደርሰህ ነው እንዴ ፍቅረኛ ያለው ከስደት ሀገር?
ያው ለዛ ለፍቅር ግን አልደረስኩም ነበር። ያው ምን ታደርጊዋለሽ?
ለፍቅር አልደረስም ግን ፍቅረኛ አለ ወይ ማለት ያለ ትግሬ ወንድሜ ማለት ነው። ረድሽ አንተን ያስከፋት ነገር መጀመሪያ ፈትሽ። እኛ ከሰዎች ቀድመን ከምላሳችን እንደምናወጣው ነው ሰዎችን ደግሞ ከኛ የበለጠ ቃላት የሚጠቀሙብን ማለት ነው። ስለዚህ ያልካትን ነገር መጀመሪያ የተጣላችሁበት part የሚያስማማችሁ ከሆነ መስማማት። ይሄ ደግሞ የድሃ ልጅ ማለት ቀላል ነው።
ፈረገኝ እኔ እንደዚህ አይነት ነገር አባቴ ሰድቦ የራሱ እንደዚህ ተሰምቶኝ አያውቅም። ግን በሴት ልጅ እንደዚህ ብቻ ከባድ ነው። ከባድ ነው የሚሆነው።
የድሃ ልጅ ስለተባልክ ላ ወንድሜ አብሽሪ። የድሃ ልጅ እኮ ሁላችንም የድሃ ልጅ ነን። የራሱ ሙልጭ ያልኩ የድሃ ልጅ ነኝ እንጂ የድሃ ልጅ ስለተባልንና ልናለቅስ አይገባም።
እስኪ በእኔ ቦታ ሆነሽ እስኪ ፍረጂ አንቺ ትቀልጃለሽ።
ኧረ በኋላ ረጅሽ እንደዚህ ወንድ እኔ ወንድ ሲያለቅስ አልወድም። ወላሂ እንዳታለቅስ።
ዘቡ እኔ እኮ አልቅሼ እኮ አይደለም የምር ተሰምቶኝ እኮ ነው።
No, no, no፣ እንዳይሰማ እንደ simple ነገር ውሰደው። እንዳይሰማ ወላሂ እንዳይሰማ። ኧረ አታልቅስ አንተ ቤት እያለቀስክ ነው እንዴ?
እና
ኧረ በኋላ ረጅሽ እስኪ ቁጥሩን ስጠኝ ላውራት። ወይ አንተ የበለጠ ቃላት ተጠቅማት ሊሆን ይችላል።
ሀላስ አሁን እኔ ቀሎልኛል። በቃ የምር በቃ ጨንቆኝ ነበር። ያው ሰው በሰው ነገራቶችን ስለሚፈታ ምንም ማድረግ አልችልም፣ እችለዋለሁ።
ኧረ በኋላ ቀላል እኮ ነው። አብሽር በለው።
አላህ ይበሽርሽ እና አብሽሪ በቃ ችግር የለውም። እና ያው ትችያለሁ በቃ ያው ሰው በሰው ይሸነፍ የለ እንዴ ስላልሽኝ እውነት እውነት ይሄ ነገር ለሰው ልጅ የሚሰማዋል አይሰማዋል በሚል ሁኔታ ነው እኔ ያመጣሁት እንጂ ደግሞ prank አድርጌሻለሁ። ምን ትቀልጃለሽ?
ወላሂ በል እስኪ።
ኧረ እባክሽ።
አንቺ ወንድ ነህ ወላሂ እስኪ ፎቶታኝ ድምጤ
ወንድ ነህ? ኧረ ባል አንቺ ወላሂ እኔ prank ነው ያደረኩሽ እንጂ።
ወላሂ በል።
ወላሂ ለ prank ነው እንጂ ለእውነት አይደለም። ወላሂ prank ነው ያደረኩሽ እንጂ አሁን እኔ የድሃ ልጅ ብቻ ስለተባልኩ እንዲህ ወላሂ እንደዚህ አይነት ቦታ የምሰጥ ሰው አይደለሁም። መስሚያ
ምን ምንድን ነው የቀባጠርኩት? ምስኪን ነበር ደንግጬ። ይሄ ደፋር YouTuber ነኝ ግን
ጠይብ አንቺ እኮ ሌላ ነገር
አንተ አንድ ጊዜ ሳልቀምስ YouTuber ትላለህ እንዴ?
ሳልቀምስ ምንድን ነው የምቀምሽው? ዶላር። እሺ ለማንኛውም አንቺ አሁን እኔ prank ነው ያደረኩሽ። Prank ሳደርግሽ እንዴት መሰለሽ፣ የምሬ ነው የምልሽ። በእንደዚህ አይነት ሁኔታ ብዙ ሰዎችን የሚሰማቸው ሰዎች አሉ። በንግግር በቃላቶች ባሉባልታ ራሳቸውን የሚያጠፉ ሰዎች አሉ። እኔ ግን መስሚያ የለኝም አይደለም የድሃ ልጅ የፈለግኩትን ብባል እኔ ለነገራቶችና ለአባባሎችን ቦታ የለኝም። ለምን መሰለሽ ነገራቶችን ከተናግሮ ከማለፍ ውጭ አንቺ የሚጎዳሽ የሚጠቅምሽም ነገር የለም። የሰው ልጅ መቼም ቢሆን ተናጋሪ ነው፣ ለፍላፊ ነው። ስለዚህ እኔ ምንም የሆነ ሰው ቢለኝ ቦታ የለኝም። አንቺ ሚዲያ ላይ ደግሞ ስትወጪ እንደዚህ አይነት ነገራቶችን ከውስጥሽ አስወጥተሽ ነው ወደ ሚዲያ መውጣት ያለብሽ። ገባሽ? ይህን ነገር አምነሽበት።
ሰዎች ምን ይሉኛል ወይም ደግሞ ከሌ እንትን ትለኛለች ለከኔ እኔ ሀብታም መሆን አለብኝ አያስፈልግም። አንተነት ይዘህ ከመጣህ አሪፍ ነው። ግን
እኔም እኮ ያልኩሽ ይህንን ነው። እኔ አሁን የድሃ ልጅ ብባል ባልባል ወላሂ እኔ መስሚያ የለኝም። መስሚያ ጥጥ።
ሲጀመር የድሃ ልጅ ከተባልክ ማለት ነው አልሐምዱሊላህ በል። ምክንያቱም ሰዎች ሁሉ ድሃ ሆነው ነው ሀብታም የሚሆኑት ማለት ነው።
እኮ እኔ የምልሽ ያን ነው። እኔ ካለኙ ሰው የበለጠ የሆነ ደረጃ ለመድረስ ነው እንደው በጣም ጉጉት የሚኖረው እንጂ ወላሂ ይችን አላስብለትም። ቅንጣት ናችን። ለምን ቃላት ነው እንጂ የተናገረው የኔ ህይወትና የሰው ህይወት አንድ አይደለም። የኔ ህይወት እኔ ነው የምኖርበት። ስለዚህ የድሃ ልጅ ነው ብሎ እኔ ወደኋላ የምቀርበትና ወደኋላ ማፈገፈግበት የለም። ለምን ህይወት ይቀጥላል። ህይወት ረዥም ነች።
የማስተላልፈው ነገር ቢኖር ምን መሰለህ፣ አሁን ለምሳሌ ሰዎችን የእኛ ጉድለታችን አይቶ ነው የሚሰድቡን ማለት ነው። አሁን ለምሳሌ ሰዎችን እኛ የምናመናጭቃቸው ወይም ደግሞ የምንሰድባቸው ደካማ ጎናቸውን ብቻ ተደግፈን ነው። ለምን እንደሆነ እኔ አላውቅም። ስለዚህ ደካማ ጎናችን ደግሞ ተደግፈው የመጡ ሰዎችን ንቀን ማለት ነው እንጂ ለእነሱ ቦታ ሰጥተን ራሳችን የምንጎዳበት መንገድ ወይም ደግሞ ለእነሱ ብለን እንደማንኖር እንድናሳያቸው ነው በዚህ አጋጣሚ ማለት ነው። ረድሻ ስለዚህ አስጠኛለሽ።
ትክክል ትክክል እኮ እኛ አሁን ለማንኛውም ነገር እኔ ያመጣሁት ይሄ ነገር በእርግጠኝነት በዚህ አይነት ጉዳይ ብዙ ሰዎችን የድሃ ልጅ ምናምን ይባባሉ። በዛ እኔ በሚባባሉ ሰዓት ራሳቸውን መጥፎ ቦታ
ታምክ ለምሳሌ ታምክ ታማክረዋለህ ለወዳጅህ ማለት ነው። ወዳጅ በሆነ ሰዓት ፍቅረኛ ትሆን የሆነ ነገር ማለት ነው። ግን ታመህ ያማከርካቸው ነገሮችን በተጣላሃቸው ጊዜ ሊጎዱህ ይፈልጋሉ። ያችን ጎደሏን ቦታ ይነግሩሃል። ያችን ማለት አንተ አስበበት እንድታለቅስና እንድትጎዳ ራስን እንድታጠፋ ያደርጋሉ ሰዎችን ማለት ነው። ስለዚህ እኛ ለሰዎችን ቦታ መስጠት ሳይሆን እራሳችን መስለን መቀመጥ ነው ያለብን ማለት ነው። የፈለገ ነገር ቢሉን ዛሬ ብለው ነገ ስለማይደግሙ ራሳችን ደግሞ ራሳችን ከራሳችን ጋር ሁልጊዜ ስላለን ራሳችን አሳምነን መኖር እንችላለን ማለት ነው። በዚህ አጋጣሚ
እና በቃ ከልብ እናመሰግናለን። ለማንኛውም ነገር ላሉባልታ ነገር ቦታ መስጠት የለብንም። ለምን ህይወት ትቀጥላለች እና በሚል አስተላልፈሻል። ከልብ እናመሰግናለን ለነበረን ቆይታ እና ደስ ብሎኛል። Prank ስላደረኩሽ ብቻ ቅር እንዳይልሽ። እና ለማንኛውም አንቺ አሁን ምን ተሰማሽ? በጣም አዝነሻል አይደል? ይሄ ነገር ስላልኩሽ?
አዎ፣ እኔ የድሃ ልጅ ወይም ደግሞ በሽተኛ የድሃ ልጅ የሆነ ነገር ብለው ሰዎችን ቆማጣ የሆነ ነገር በተሳደቡ እኔ ደስ አይለኝም። ምክንያቱም እነዚያ ሰዎች የሚሰድቡን እኮ ነው መጥፎ ጎናችን ስለሚያውቁ ነው የሚሰድቡን እኛ ማለት ነው። ገባ? አንተ አሁን ለቆማጣ ነው ቆማጣ የሚሉት ተነስተው ማለት ነው። ለምን ቆማጣ ስለሆነ እንዲሸማቀቅ እንዲያፍር ያደርጋሉ። ድሃ ደግሞ ድሃ ስለሆነ በድህነቱ አፍሮ እንዲቀመጥ ነው የሚያደርጉት ማለት ነው። በሽተኛ ከሆነ ደግሞ በበሽታው እንዲያፍርና ራሱን ሰብሮ እቤት እንዲቀመጥ ያደርጋሉ ማለት ነው። ይሄ ደግሞ ጥሩ አይደለም። አንተ ራስህ ራሱ አስደንግጠኛ ትከሰታለህ ማለት ነው።
ላይ መችሽ። በቃ ለማንኛውም እንግዲህ ከልብ እናመሰግናለን። ቻው ቻው። ሰላም አለይኩም። እና ውዶች የ prank ኡን ዓላማ ምን እንደሆነ ይገባቸዋል። ሁላችንም ይህን ነገር ብዙዎቻችን በነገርና ባሉባልታዎች በሆነ ባልሆነ ነገር ውስጣችን ልንጎዳ እንችላለን። ስለዚህ ለምንም ነገር ቦታ እንዳንሰጥ በሚል ነው ይህን prank ኡን ያመጣሁት ማለት ነው። እውነት እኔ እንደዚህ አይነት ነገር በጭራሽም ቦታ የለኝም፣ ቦታም አልሰጥም ለምንም ነገር ማለት ነው። ስለዚህ በነገራቶችን ህይወት ስለሚቀጥል ነገ የተሻለ ነገር ጥሩ ነገር ስለምደርስ ስለምታገኝ ስለምናገኝ እንዳንሰጥ ነው የመጣሁት ማለት ነው። ስለዚህ እስካሁን ስለነበረን ቆይታ ከልብ እናመሰግናለን። እንዲሁም የረድሽ ቱብ አዲስ ከሆናችሁ subscribe አድርጋችሁ በየሰዓቱ የምንለቃችሁ ቪዲዮ እንዲደርሳችሁ የደወሉን ተጭናችሁ ቤተሰብ ይሁኑ። ከተመቻችሁ like አድርጉ፣ like አድርጉ፣ አይከፈልበትም። እንዲሁም share ማድረጋችሁን እንዳትረሱ፣ እንዳይረሳችሁ። እኔ ረድሽ ነበርኩ። የእስካሁን ቆይታ በዚሁ አጠናቅቃለሁ። በሌላ ቪዲዮ እስክንገናኝ ድረስ እኔ ወዳችኋለሁ። በያላችሁበት ሰላማችሁን ይብዛልኝ። Bye bye፣ ቻው፣ ይመቻችሁ።